ኮይኖኒያ ማለት ህብረት ለአንድነት።
ክብር ለእግዚአብሔር ይሁን። ባለፈው ሳምንት ዘጸአት 17 14ን እየተካፈልን ነበር። ዛሬም እሱን ነው የማካፍላችሁ። ዘጸአት 17 14። እግዚአብሔር ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱ ጆሮ ተናገር አለው። እንናገራለን። የአማሌቅ ዝክር ይደመሰሳል። ዘጸአት 17 14። የአማሌቅን ዝክር ምን አረጋለሁ? እደመስሳለሁ። አማሌቅ ግለሰብ አይደለም። አማሌቅ ማህበረሰብ አይደለም። እኛ የግለሰብ ጠላት የለንም። ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናት፣ ከኃያላት እንዲሁም በሰማያዊ ስፍራ ካሉ እርኩሳን መናፍስት ሰራዊት ጋር ነው ይላል ኤፌሶን 6:12። ውጊያችን ከስጋና ከደም ጋር አይደለም። የግለሰብ ጠላት የለንም። ጠላታችን ግን ይመታል። ውጊያችንም ከግለሰብ ጋር አይደለም። የውጊያ ስልታችንም ሰዋዊ አይደለም። አሁን ጠላት ወደቀ ምናምን ሲባል እየወደቀ ነው። በነገራችን ላይ መንፈሳዊ ዓለም ላይ ወድቋል፣ ወድቋል። መንፈሳዊ ነው። የኛ የጦር ስልታችን እንደዛ ነው። የእግዚአብሔር ቃል የሚለው ሁለተኛ ቆሮንቶስ 10:3 ላይ የሚለው የምንኖረው በዚህ ዓለም ቢሆንም እንደ ማንኛውም ሰው ልብስ ለብሰን፣ ፊታችንን ታጥበን፣ ቁርስ በልተን፣ ታክሲ ተሳፍረን እዚህ ብንመጣም፣ እንደ ማንኛውም ሰው ሰርተን ደሞዝ እየተከፈለን ብንኖርም ወይም ደግሞ እየነገድን ብንኖርም፣ የምንኖረው እንደዛ ቢሆንም የምንዋጋው ግን እንደምንኖረው አይደለም። የዚህን ዓለም ስልት አንከተልም። እግዚአብሔር ሰማያዊ ስልት ሰጥቶናል። ክብር ለእግዚአብሔር ይሁን። እሱ ብቻ ሳይሆን፣ ስልታችን ብቻ ሳይሆን የጦር መሳሪያችንም አይታይም፣ ግን ይመታል፣ ይሰራል። ደግሞ ምንድን ነው ይላል እዚሁ ሁለተኛ ቆሮንቶስ 10:4 ላይ፣ የጦር ዕቃችን ስጋዊ አይደለም ምሽግን ለመስበር ይላል። ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ ነው። አንድ ሰራዊት የተሟላ ሎጂስቲክስ ካለው፣ የጦር መሳሪያው ዘመናዊ ከሆነ ድል ያደርጋል። የኛ ዘመናዊ መሳሪያ በእግዚአብሔር ፊት ብርቱ የሆነ ምሽግን የሚሰብር፣ የአማሌቅ ምሽግ ይሰበራል። የምንዋጋው እንደውም በዛኛው ትርጉም የኛ መሳሪያ መለኮታዊ ኃይል ያለው ነው ይላል። ኢየሱስ የሚለው ስም፣ ከስሞች ሁሉ በላይ የሆነው ስም፣ ትኩሱ ደም፣ የኢየሱስ ደም፣ የእግዚአብሔር እሳት ጠላታችንን ትበላለች። እንዴት shake እንደሚያደርግ፣ እንዴት እንደሚናወጥ፣ እንዴት ግራ እንደሚጋባ ጠላት ምን ስንል ኢየሱስ የዕቃ ጦራችን መለኮታዊ ኃይል የተሞላ በእግዚአብሔር አብ የተቀባ ስም ኢየሱስ፣ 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 ጮክ ብለን ኢየሱስ፣ በከፍተኛ ድምፅ ኢየሱስ። ይሄ መንፈሳዊ ነው። በነገራችን ላይ መንፈሳዊ ነገር እያደረግን ነው። እየተጫወትን አይደለም፣ እየቀለድን አይደለም። አንድ ጊዜ ኢየሱስ ደቀ መዛሙርቱ እንደዛ ነው ያላቸው ሉቃስ 10 ላይ፣ ሉቃስ 10:19 ላይ፣ እነሆ እባቡንና ጊንጡን ምን ትሉ ዘንድ፣ ትረግጡ ዘንድ በጠላት ኃይል ስንቱ ሁሉ ላይ ስልጣን ሰጥቻችኋለሁ። የሚጎዳችሁ ምንም ጊንጥ አይቶ የሚያውቅ፣ ረግጦ የሚያውቅ፣ ጊንጥ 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 ረግጦ? ኢየሱስ መንፈሳዊ ነገር ነው። ስለ ጊንጥ እየዞርን እንድንረግጥ፣ በረሃ እየዞርን ጊንጥ ለመርገጥ አይደለም ይሄ ቃል የተሰጠ፣ መንፈሳዊ ቋንቋ ነው። እኔ እንደውም በቀደም ማክሰኞ ዕለት ይሄ ቃል ሲነበብ ገብቼ ይሄ ጊንጥ ምንድን ነው ራሱ ብዬ ማጥናት ጀመርኩ። የሚገርማችሁ ስለ መንፈሳዊ ዓለም ይኸው በሚታይ ነገር አሁን ለምሳሌ አማሌክ ስንል ሰው አይደለም ብለናል። ከሰይጣን ጋር እየተጋደልን ነው፣ እየተዋጋን ነው ብለን ልክ እንደዛ እኮ ነው። የጊንጥ መንፈስ ልክ እንደ አማሌቅ አይነት መንፈስ ነው። የሚገርማችሁ ሳጠና እንደ አማሌቅ ጊንጥ ተናዳፊ መንፈስ፣ ተናዳፊ ነው። አይናከስም፣ ይናደፋል፣ ይናደፋል።
በጭራው በኩል ነው የሚናደፈው። የሚገርማችሁ ከኋላ ልክ አማሌቅ ከኋላ መጥቶ እንደመታህ እንደሚለው ማለት ነው። ተናዳፊ ከኋላ የሚሰራ ከጀርባ የሚከታተል መንፈስ በጌታ በኢየሱስ ስም ይመታ። ግድ የላችሁም። ይሄ አሁን እግዚአብሔር ተናግሮን ነው። እነዚህን 2 3 ሳምንታት መንፈሳዊ ውጊያ ነው የምናደርገው። መንፈሳዊ ውጊያ ነው የምናደርገው። ይወጋል በኢየሱስ ስም። ይህ የሚገርማችሁ ጊንጥ በጣም አይፎክርም፣ ምንም በጣም ዝምተኛ ነው ይባላል። Gentle መንፈስ ዝም ብሎ ነው የሚሰራው የሚነድፈው። ትረግጡታላችሁ። የሚገርማችሁ ማታ ነው የሚወጣው ጊንጥ። ሳነብ ቀን ቀን ድንጋይ ውስጥ ይቆያል፣ ዋሻ ውስጥ ይደበቃል፣ እንጨት ስር ምናምን ይገባና ማታ ጨለማን ተገን አድርጎ ብቅ ይላል። በየትኛውም ጨለማ ውስጥ አልፎ ሊወጋ ያለ መንፈስ በኢየሱስ ስም ይወጋ። ጊንጡን ምን ታደርግ? ትረግጡታላችሁ፣ ትረግጡታላችሁ። እንደው በጊንጥ የተነደፈ ሰው እንዴት እንዴት ያደርገዋል? ይደነዝዛል፣ ያብጣል፣ እረፍት ያጣል፣ እረፍት ያጣል፣ ይጨነቃል። የጊንጥ መንፈስ ይጨነቃል። የሚገርማችሁ ልክ አማሌቅ ትርጉሙ suffocate ማድረግ ትንፋሽ ማሳጠር ማለት በጊንጥ የተነደፈ ሰው ትንፋሽ ያጥረዋል። ታውቃላችሁ? ኢየሱስ እየተናገረ ያለው ልክ እንደዚህ ያለውን መንፈስ ትረግጡታላችሁ፣ በእሱ ሁሉ ላይ ስልጣን ሰጥቻችኋለሁ። መርዙን ይተፋል ግን አይጎዳችሁም። በጌታ በኢየሱስ ስም አደንዛዥ መንፈስ ይመታ። አስጨናቂ መንፈስ ይመታ። አድብቶ ጨለማን እየጠበቀ የሚመጣ መንፈስ በሕይወታችን በተለያየ ምዕራፍ የሚገለጥ በጌታ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ይጠረግ በኢየሱስ ስም ይጠረግ በኢየሱስ ስም። ግዴለ ጸሎትም ስብከትም ነው። በደንብ ስሙ። ይጠረግ በኢየሱስ ስም። እዚህ መተን እዚህ ጠርገን እዛ በሰላም እንኖራለን። በሰላም ቤት እንሄዳለን። በሰላም እንጸልያለን። በሰላም እናመልካለን። በሰላም ቃሉን እናነባለን። አሁን ግን በጌታ በኢየሱስ ስም እንመታዋለን። እና ጊንጥ ምናምን ምናምን ሲባል ይሄ እንትን አይደለም። በነገራችን ላይ ይኸውላችሁ አሁን በቀደም ለታ ከሶል ጋር ነበር እና አንድ አገልግሎት ላይ አርብ ለታ አንድ ቃል ሲያነብ ያን ቃል ያው ቃል ሲመጣ አፈፍ አድርጋችሁ በደንብ ማንበብ ነው። በቃ ዝም ብሎ ቃል አይመጣም። እና ዘፍጥረት 3:15ን አነበበ። በሴቲቱ እና በእሷ ዘር በሴቲቱ በቀጥታ በሴቲቷ ዘርና በአንተ ዘር መካከል ጠላትነትን አደርጋለሁ አለ እግዚአብሔር። ምንነት ወዳጅ አማሌቅ የለንም፣ ወዳጅ ሰይጣን የለንም፣ የለንም። ጠላትነትን አደርጋለሁ አለ። ይሄ ወንጌል ነው። በነገራችን ላይ የመጀመሪያ ወንጌል የተሰበከው በእግዚአብሔር ነው። ያ የሴቲቷ ዘር ደግሞ ጌታ ኢየሱስ ነው። እሱ ራሱ ራስህን ምን ያደርጋል? ይቀጠቅጣል ተባለ። ይቀጠቅጣል ራስህን። አንተ ያሰቃየው ሊመስል ይችላል። ደግሞ የምትደርሰው ሰሆና እስር እስር ነው የምትልከሰከሰው፣ ከታች ነው ያለኸው። የመታኸው፣ የገደልከው፣ የቀበርከው ይመስላል። እሱ ግን ተነስቶ ይመታሃል፣ ላትነሳ ይቀጠቅጥሃል። እና በጣም የገረመኝ ሴጣን በነገራችን ላይ በድንጋጤ የማያደርገው ነገር የለም። አሁን ራሱ ልክ መቃወም ስትጀምሩ ይረበሻል እና ዝም ብሎ የሚያገኘውን ነገር ነው የሚነካካው። እና እግዚአብሔር በዘሯ እመታሃለሁ ብሎት የለ። ልክ አቤል ሲወለድ እኔ እንደዛ ነው የሚመስለኝ። አቤል ሲወለድ በዘሯ አቤል መሰለው። ሞኝም ነው ብልጥም ነው። ሞኝ የሆነው አቤል አይደለም። ብልጥ የሆነው በሰማው ቃል ራሱ act ያደርጋል። የሚገርማችሁ እና ይሄ የገባኝ እንዴት ነው መሰላችሁ? እዛ ክፍል ላይ ስታነቡት ግልጽ አይደለም። እንዴት መንፈሳዊው ዓለም እንዴት እንደሚሰራ እንድናቅ እኮ ነው።
ግን ዮሐንስ በመልእክቱ ላይ ሲጽፍ አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ ቃየል የገደለው አቤልን ዝም ብሎ አይደለም ይላል፣ በክፉ ይላል። አያችሁ፣ ከዛ ጀርባ አሁን ዝም ብሎ ተጣልተው መንገድ ላይ ድንጋይ አንስቶ ፈንክቶት ምናምን አይደለም። ወንድሙን በክፉ ተነድቶ ከክፉ በተደረገ ማቀነባበር ገደለው ይላል። አሁን ለብዙ ሰው በቃ ቃየል ቃየል ነው፣ ቃየል አቤል ታሪክ የሚባል ነገር የለም። በጌታ በኢየሱስ ስም ከማንኛውም ነገር ጀርባ የሚሰራ ክፉ የተመታ ይሁን። እስቲ በኢየሱስ ስም በሉ፣ የተመታ ይሁን። አሜን። ተመቷል። ባለፈው ትዝ ይላችኋል። የአሜሪካው ጄኔራል በሁለተኛው ዓለም ጦርነት ድል ካደረገ በኋላ እንዴት ነው ያሸነፍከኝ፣ ሚስጥሩ ምንድን ነው ሲለው መጽሐፉን አንብቤዋል። እስቲ መጽሐፋችንን እናንሳ። መጽሐፍ ያልያዝን በሚቀጥለው ሳምንት እንይዛለን። ዛሬ እጃችንን እናነሳለን። መጽሐፋችንን እናነሳና እንነግረዋለን። ለአማሌቅ እንነግረዋለን፣ ለጊንጡ እንነግረዋለን፣ ለእባቡ እንነግረዋለን። መጽሐፉን አንብቤዋለሁ፣ መጽሐፉን አንብቤዋለሁ፣ መጽሐፉን አንብቤዋለሁ። ይህን መጽሐፍ የሰጠን ጌታ ኢየሱስ ይመስገንልን። ባለፈው ሳምንት አማሌቅ ማለት ድካምን እየተጠቀመ ተመላልሶ የሚያጠቃ መንፈስ አሰራር ነው ብለናል። ዛሬ ደግሞ ሁለት የአማሌቅ ስልቶችን አካፍላችኋለሁ። እንጸልያለን። ከዛ ደግሞ ሁለተኛው ሶስት መሰረታዊ የአማሌቅ አሰራሮች ስልቶች አሉ። ሁለተኛው አለመታዘዝን በመጠቀም፣ ባለፈው ምንድን ነው ያልነው? ድካም ነው ያልነው። አንዱ ድካም ነው። ሁለተኛው አለመታዘዝን በመጠቀም እየተመላለሱ ማጥቃት ነው። አሁን ይሄንን እንዴት እንደምንበቀለው መጽሐፉ ነግሮናል። እኔ የማሳያችሁ በጣም ብዙ ክፍል አለ፣ ግን የማሳያችሁ አንደኛ ሳሙኤል ምዕራፍ 15 ነው። አንደኛ ሳሙኤል ምዕራፍ 15ን አንብቡት። ሳኦል እንደነገሰ ገና መጀመሪያ እግዚአብሔር መጣና ለሳኦል የቤት ስራ ሰጠው። የሰራዊት ጌታ እግዚአብሔር ይላል። መጣና እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገብህን ምን እላለሁ አለ፣ በቀላለሁ አለ። እግዚአብሔር ጠላታችሁን ይበቀልላችሁ። በቀለዋለሁ አለ። እግዚአብሔር ራሱ በቀለዋለሁ አለ። በቀለዋለሁ፣ ግን የምበቀለው ባንተ ነው አለ። ባንተ ነው። አሁንም ሄደህ ምን በላለው? አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ። ምን አትበላቸው፣ አትማራቸው፣ አትማራቸው። ወንዱን፣ ሴቱን፣ ብላቴና ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለው። ሳኦል ወጣ፣ እሺ አለ፣ ሄደ። ቁጥር 4 ላይ ሳኦል ከኤላውጥ ጀምሮ በግብፅ ፊት እስካለች እስከ ሱር ድረስ አማሌቅን መታቸው። ከዛ ቁጥር 8 ላይ አንድ ሰው እያገኘ ሳኦል ማን ይባላል? አጋግ ይባላል። አጋግ ማን ነው? የአማሌቅ ንጉሥ ነው። ንጉሱን ማረከው ይላል። ግደለው ነው የተባልከው፣ ማርከው አልተባልከው። እጅ ወደ ላይ ስላለህ ሰብስበህ አትመጣም፣ ፈጽመህ አጥፋቸው። ህዝቡን ሁሉ በሰይፍ ስለት አጠፋ። ነገር ግን ሳኦል ለአጋግ ብቻ አይደለም፣ ለተመረጡት በጎችና በሬዎች፣ ለሰቡት ጥጆችና ጠቦቶች፣ ለመልካሞቹ ሁሉ ምን አለ? ራራላቸው። ለአማሌቅ የሚራራ መንፈስ በኢየሱስ ስም ይራቅ። አንራራም ለሰይጣን ራራ። እንዴት ከንፈር ትመጣለህ? እሱ ከንፈር አይመጥልህም። ሰይጣን አይራራልሽም። በነገራችን ላይ ጌታ ስለጠበቀሽ ነው። ጌታ ስለከለለህ ነው። ደሙ ስለሸፈነ ነው። ከምድረ ገጽ እንደ ዓይንህን ባያየው ዛሬ አሁን ራሱ ይፈልጋል። ፈጽሞ ሊያጠፋቸው አልወደደም። ግን ምናምንቴዎቹን ግን የተናቁትን ግን ፈጽሞ አጠፋቸው። የሚመቸውን ብቻ ታዘዘ። ይኸውላችሁ መንፈሳዊ ውጊያ መንፈሳዊ ዓይን ይፈልጋል። በመንፈስ ጦር ተጀምሮ በስጋ አይጨረስም። አንዳንድ ሰው እንዴ ብቅ ሲልበት በስጋ ልምጣብህ ይላል። በስጋ ልምጣብህ ብትለው ሴጣን ደስ ይለዋል። ይመጣብሃል እሱ ስጋ ባይኖረው። ሳኦል በዚህ መንፈስ ተጠቃ። አያችሁ። እና ይሄን አድርጎ ሲያበቃ በጣም በጣም የሚገርመኝ ቁጥር 10 እና 12 ላይ አማሌቅን ሁሉ ከመታ በኋላ እግዚአብሔር በሌሊት ሄዶ ሳሙኤልን ነገረው። ሳኦልን በማንገሴ ተጸጽቻለሁ፣ እኔን ከመከተል ተመልሷል፣ ትእዛዜን አልፈጸመም። ግማሹን ፈጽሟል አይደለም ያለው፣ ትእዛዜን አልፈጸመም። ንጉሱን ይዘህ እንዴት ነው ትእዛዝ የምትፈጽም? ዋናውን አውራውን። ሳሙኤል ተጨነቀ። ሌሊቱን ሙሉ ሲጸልይ ሲጸልይ፣ ከዛ እስቲነጋ መጠበቅ አልቻለም። በጠዋት ሄደ። ሲፈልገው የለም። ሳኦልን ለመገናኘት ሄደ። ነገር ግን ሳኦል ወዴት ሄዷል? ወደ ቀርሜሎስ ሄዷል። ምን አድርጎ ነው የሄደው? ይህን አሁን በደንብ ስሙ። ለራሱ ክብር የመታሰቢያ ሐውልት ካቆመ በኋላ፣ አማሌቅን ካሸነፈ በኋላ ሐውልት ሰራ። ሐውልቱ ምን ይላል? ሳኦል ጀግናው ይላል። የራሱን ሐውልት ሰርቶ ወደ ጌልጌላ ወረደ። አያችሁ፣ የሙሴና የሳኦል ልዩነት ይሄ ነው። ሙሴ አማሌቅን ሲያሸንፍ ሐውልት ሰራ እንዴ? መሰዊያ ሰራ። መሰዊያ ሰርቶ ምን አለ? ይሄ መሰዊያ ስሙ ማን ነው አለ? ያህዌ ንሲ ነው። ድል አድራጊው ያለ የነበረ የሚኖር ያህዌ ነው አለ ሙሴ። ሳኦልስ? ሳኦል ንሲ አለ። የሳኦልን ባንዲራ ተክሎ ሄደ። ሐውልት አቁሞ ሄደ። በጌታ በኢየሱስ ስም ከምድራችን ላይ የሳኦል ሐውልቶች የፈረሱ ይሁኑ። የሰው ሐውልቶች በኢየሱስ ስም የፈረሱ ይሁኑ። እኔ ስለ 6 ኪሎ፣ ስለ 4 ኪሎ ሐውልት አይደለም እያወራ ያለሁት፣ የእግዚአብሔርን ክብር ስለተሻሙ ሐውልቶች። አማሌቅ ይመቸዋል። በነገራችን ላይ ሐውልትን ስትሰራ ድንጋይ የምታገኝ ፋይናንስ ራሱ ፈሰስ ያደርግልሃል። ችግር የለበትም። ያህዌ ንሲ ስትል ነው የሚንቀጠቀጠው። ዛሬ የትኛውንም ከእግዚአብሔር በላይ ከፍ ለማለት፣ ለመውለብለብ፣ ለመታየት ያለን ባንዲራ በኢየሱስ ስም እንቀዳድዳለን። ከቤተ ክርስቲያን እንቀዳድዳለን። ከሕይወታችን እንቀዳድዳለን። ይውደቅ የሰው ሐውልት፣ ይውደቅ የሰው ሐውልት። አገኘው ሳሙኤል ሳኦልን። ይኸው ሳይጠየቅ ሳኦል ገና ሳሙኤል ሲመጣ ማለት ነው፣ አንተ ለእግዚአብሔር የተባረክሁን አለ። የእግዚአብሔርን ትእዛዝ ፈጽሜያለሁ። ማን ጠየቀ? እንዴት ነው አማሌቅን ፈጽመህ አጠፋ አልተባልክም። ገና ሲያየው ምን ያለበት የሚባል ተረት አለ። ፈጽመሃለሁ። በጆሮዬ የምሰማው የበጎች ጩኸት፣ የበሬዎች ግሳት የእስራኤላዊ በግ አይደለም። ሳሙኤል አየህ discern ያደርጋል። በግ እንኳን የማን በግ እንደሆነ discern ያደርጋል። አማሌቅን አይደለም የአማሌቅ በሬ እንዴት እንደሚጮህ ያውቃል። እነዚህ በሬዎች እዚያ አካባቢ አልነበሩም፣ ከየት የመጡ ናቸው አለ ሳኦል። አዎ እነዛ ነው እንደምትለው። አዎ ለመስዋዕት ነው የመጡት። ለማን? ያህዌ ሊሰዋለት። አንተ ያንተን ሐውልት ተክለህ በሬ አምጥተህ ያህዌ ልታርድለት ነው እንዴ? ለመስዋዕት ነው አለ። መንፈሳዊ ሊያደርገው እኮ ነው። አንዳንድ ሰው ተመቶ መንፈሳዊ ለማድረግ ይሞክራል። በጌታ በኢየሱስም ዛሬ ይመታ። ይሄ ራሱ የአማሌቅ attack የሚያደርግበት አካሄድ ነው። በጌታ በኢየሱስም ይመታ። ይሄ መንፈስ በኢየሱስም ይመታ። ከእህቶች ላይ ይመታ። ከወንድሞች ላይ ይመታ። ግድ የለም እየተዋጋን ስብከት ብንሰማ ጥሩ እና እነሱማ ለአምልኮ የመጡ ናቸው አለ። በአማሌቅ በሬ አናመልከውም፣ እሱ አናመልከውም። እንደዛ አይደለም።
እግዚአብሔር የአማልክት አምላክ፣ የጌቶች ጌታ ያህዌ፣ ያለ የነበረ የሚኖር፣ ምድርና ሞላዋ ሁሉ የእሱ የሆነች፣ ከማንም የማይፈልግ ሁሉ የእሱ የሆነ እሱ ብቻውን ይመለካል። ምን አለበት የሚል መንፈስ አይደበላለቅም። ታውቃላችሁ፣ እግዚአብሔር አሁን ምድሪቷን ለማጽዳት እየተነሳ እንደሆነ ታውቃላችሁ። እንደ አንጥረኛ እየመጣ እንደሆነ ታውቃላችሁ። ታውቃላችሁ። ቆይ አለው ሳሙኤል፣ ቆይ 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 ቆይ፣ ብዙ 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 አታውራ። ቆይ እግዚአብሔር ሌሊት የነገረኝን ልንገርህ። ለካ እዚህ ጋር የሚከናወነውን እግዚአብሔር እዛ ሌሊት ጓዳ ለሳሙኤል በ screen ያስተላልፍለታል። Live ይተላለፍ ነበር። ለካ live ይተላለፍ ነበር። እግዚአብሔር በዚህ ደረጃ የአማሌቅን መንፈስ ይግለጠው። Live አስተላልፍል እና ምን አለው? ኧረ ተው አለው። ትዝ አይልህም አለው። አንተ ትንሽ ነበርክ፣ አንተ ትንሽ ነበርክ፣ ከቢንያም ነገድ ነበርክ፣ ከቢንያም ነገድ ነበርክ። እግዚአብሔር ግን ንጉሥ እንድትሆን ነው የቀባህ። ከዛ አንስቶ ከየት እንዳነሳ እንዴት ትረሳለህ አለው። እግዚአብሔር ያለህ ያለውን ደገመለት። አማሌቅን ፈጽመህ አጥፋቸው፣ እስኪጠፉ ድረስ ውጋቸው ብሎ ነው የላከህ። አንተ ግን ሳሳህላቸው ለምርኮ፣ የእግዚአብሔርን ቃል አልሰማህም። ለምን በእግዚአብሔር ፊት ክፉ አደረግክ ሲለው no no አልገባህም አለው። ሳኦል አልገባህም አለው። እንዴት? የሚገርማችሁ ቁጥር 20 ላይ የእግዚአብሔርን ቃል ሰምቻለሁ አለው። እንዴት አይነት ደፋር ነው! Bold። እግዚአብሔር በላከኝ መንገድ ሄጃለሁ። ሳሙኤል አይደለም የሚለው፣ አጋግን አስቀምጠህ በሬዎቹ እየጮሁ እያገሱ ግን አለ የአማሌቅን ንጉሥ አጋግን አምጥቻለሁ ይልና መልሶ ደግሞ አማሌቅን ፈጽሜ አጥፍቻለሁ። Confused ሆኗል። በቃ ሰው ፈጽሜ አጥፍቻለሁ ብለህ ንጉሱን ይዤ አስቀምጨዋለሁ፣ ቤት ነው ያለው፣ በሰላም እየኖረ ነው ትላለህ። በጌታ በኢየሱስም የትኛውም የክፉ አሰራር በሰላም በቤታችንም በምድራችንም በቤተ ክርስቲያናችንም በስራችንም በቢዝነሳችንም በየትኛውም ነገራችን ውስጥ በጌታ በኢየሱስ ስም በሰላም አይኖር። በኢየሱስ ስም ይገልበጥ። ደግሞ አለ ህዝቡ እኮ ነው፣ ህዝቡ ነው፣ ሰፊው ህዝብ ነው ያሳሳተኛል። ምን ብሎ? አይ ለመስዋዕት የሚሆን በሬ ብንወስድ ሲለኝ ህዝቡን ሰማውኝ አለ። ህዝቡንም ሰማውኝ እግዚአብሔርንም ሰማውኝ ይባላል እንዴ? አንዱን ነው የምትሰማው እኮ። በጣም ሁል ጊዜ በተናጠል የምንጠቅሳት ጥቅስ ከዚህ ታሪክ ውስጥ ነው የወጣችው። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው የሚለው ትዝ አላችሁ። እግዚአብሔር በሚቃጠልና በሚታረድ መስዋዕት፣ ይሄ በሚቃጠልና በሚታረድ መስዋዕት የሚለው በቀጥታ የአማሌቅን በግና በሬ ነው። ደስ ይለዋልን? እነሆ መታዘዝ ከመስዋዕት፣ ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት ሟርት እንደ ሟርት ኃጢአት ነው። እልከኝነት ጣዖትን ተራፊምን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና ንጉሥ እንዳትሆን ናቅኋለሁ ነው። አዎ በቃ ንስሐ እገባለሁ አለ ሳውል። በቃ ንስሐ እገባለሁ። ይሄ አማኞችን እየተከታተለ የሚያጠቃ መንፈስ በጌታ በኢየሱስ ስም የተመታ ይሁን። በቃ ንስሐ ከገባ ንስሐ ትገባለህ። ንስሐ ንስሐ አንጨዋወትም። እንደዛ አይደለም። እና የሳውል ንስሐ ታውቁታላችሁ። ሳውልም ህዝቡን ስለፈራው ገና ንስሐ ከአንተ ነው የሚጀምር፣ ከህዝብ አይጀምርም። ህዝቡን ስለፈራው የንስሐ ጸሎት፣ ቃላቸውንም ስለሰማው የእግዚአብሔርን ትእዛዝ ያንተንም ቃል በመተላለፍ በድያለሁ፣ በድያለሁ፣ ግን አስበድለውኝ ነው የበደልኩት የሚባል ንስሐ የለም። አሁንም እባክህ ኃጢአቴን ይቅር በለኝ፣ ለእግዚአብሔር እሰግድ ዘንድ ከኔ ጋር ተመለስ። ምን ማለት እንደሆነ ታውቃላችሁ? ይሄንን በቃ ታሪክ በዚህኛው የንስሐ ጸሎት እንዝጋውና ሰው ፊት እንዳታዋርደኝ። የእግዚአብሔርን ቃል ንቀሃል ነው የተባለው። ሊሄድ ዞር ባለ ጊዜ የሳሙኤልን ቀሚስ ይዞ ቀደደው። ዞር ብሎ ሳሙኤል ልክ እንደዚሁ እንደቀደድከው መንግስትህን ቀድቼ ለጎረቤትህ ለዳዊት ማለት ነው ሰጥቼዋለሁ አሳልፌ ያለው። አሁንም ሁለተኛ የንስሐ ጸሎት ቁጥር 30 ላይ እሱም በድያለሁ። አሁን ስሙ። አሁን ግን በድያለሁ ካልክ በቃ በድያለሁ ትላለህ። አንደኛ ሳሙኤል ምዕራፍ 15 በድያለሁ በድያለሁ ቁጥር 30። አሁን ግን በሕዝቤ ሽማግሌዎች ፊትና በእስራኤል ፊት እባክህ አክብረኝ። እንዴት አይነት መንፈስ ነው የመታው! በድያለሁ ግን አታዋርደኝ፣ ሽማግሌዎቹ ፊት አብረኸኝ ለአምላክ ለእግዚአብሔር እሰግድ ዘንድ ከኔ ጋር ተመለስ። ሳሙኤል አብሮት ካለ በቃ በሕዝቡ ዘንድ ተቀባይነቱ እንዲቀጥል ማለት ነው። መንግስት ተቀዳለች ተብሎ እሷ ትቀደድ፣ ግን ሰው ፊት አታዋርደኝ። ከየት ሀገር የመጣ ሰውዬ ነው? እግዚአብሔር ፊት ክብር አጥተህ ሰው ፊት ክብር ብታገኝ፣ ሰው ቢያጨበጭብ፣ ሰው ተሰብስቦ ምንጣፍ ቢያነጥፍልህ ምን ያደርግልሃል? ሳኦል በጌታ በኢየሱስ ስም የሚገዳደር መንፈስ፣ ቤተ ክርስቲያንን ቅዱሳንን የሚያጠቃ መንፈስ፣ ክፉ መንፈስ አሰራር በጌታ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። የሚገርማችሁ መጨረሻ ሳኦልን የገደለው ማን እንደሆነ ታውቃላችሁ? ማን የገደለው ሳኦል? መጨረሻ ሳኦልን የገደለው ማን ነው? አማሌቅ አጋግን የገደለው ታውቃላችሁ? ሳሙኤል አጋግን ቆራረጠው ይላል። ቆራረጠው ይላል። ሳኦልን ማን እንደገደለው ታውቃላችሁ? ሁለተኛ ሳሙኤል ምዕራፍ 1 ላይ፣ ሁለተኛ ሳሙኤል ምዕራፍ 1 ላይ እንዲህ ሆነ። ሳኦል ከሞተ በኋላ እንግዲህ ዳዊት አማሌቅን ከመግደል ተመልሶ በዚቅላግ 2 ቀን ያህል ተቀመጠ። ባለፈው ሳምንት ካስታወሳችሁ ከምርኮን አስመልሶ ዳዊት አይደል ከአማሌቅ ምርኮን አስመልሶ ተመልሶ በሶስተኛው ቀን የሆነ ሰውዬ ከሰፈር ከእስራኤል ሰፈር እየሮጠ መጣ፣ ወደ እነ ዳዊት መጣ እና ዳዊት እንደዚህ አለው፣ ከወዴት መጣህ አለው። ቁጥር 3 ላይ እሱም ከእስራኤል ሰፈር ኮብልዬ መጣሁ አለ። ዳዊትም ነገሩ እንደምን ሆነ አለው። ምክንያቱም ከፍልስጤም ጋር ጦርነት እንዳለ ያውቅ ነበር። እስኪ ንገረኝ ሲለው እሱም መልሶ ሕዝቡ ከሰልፍ ሸሽቷል፣ ውድቀት፣ ሽንፈት ነገረው። ከሕዝቡም ብዙ ወደቁ ሞቱም፣ ሳኦልና ልጆቹም ዮናታን ደግሞ ሞቷል አለ። ዳዊትም ወሬኛውን ጎልማሳ ሳኦልና ልጁ ዮናታን እንደሞቱ በምን ታውቃለህ አለው። ወሬኛውም ጎልማሳ በድንገት ወደ ጌባውን ተራራ መጣው። እነሆ ሳኦል ጦሩን ተመርኩዞ ቆሞ ነበር። ሰረገሎችና ፈረሶች ተከትለው ደረሱበት። ወደ ኋላ ዞር አለና እኔን አይቶ ጠራኝ። እኔም እነሆኝ አልሁት። እሱም አንተ ማነህ አለኝ። እኔም አማሌቃዊ ነኝ ወሬኛው ብዬ መለስሁለት። እሱም ሰውነቴ ዝሏልና ደግሞ እስካሁን ድረስ ነፍሴ ገና ፈጽማ ሕያው ናትና በላዬ ቆመህ ግደለኝ አለኝ። እኔም ከወደቀ በኋላ መዳኑን አይቼ በላዩ ቆሜ ምን አረኩት? ገደልኩት። በራሱ ላይ የነበረውን ዘውድ በክንዱ የነበረውን ቢተዋ ወሰድሁ። ይኸው ለአንተ ይዤ ልመጥቻለሁ አለው ዳዊት። አንደኛ ሳሙኤል የመጨረሻው ምዕራፍ፣ ምዕራፍ 31 ላይ ታሪኩን ትንሽ ዘርዘር አድርጎ ይነግረናል። ልክ በፍልስጤማውያን ሲወጋ ሳኦል በእነዚህ በፍልስጤማውያን እጅ ወድቄ አንገቴን ቆርጠው ወስደው ማረክነው ገደልነው ከሚሉ አንተ ግደለኝ ብሎ ጋሻ ጃግሬው ባሪያውን እግረኛ ወታደሩን ሲጠይቀው እስራኤላዊው ምን አለ? በፍጹም አለ፣ በፍጹም በአንተ ላይ እግዚአብሔር በቀባው ላይ ሰይፌን አላነሳም አለ። ዞር ሲል አማሌቅ ቆሟል። እዛ አግኝቶ ነው ያልገደልከው አማሌቅ ቀን ጠብቆ ይገላል። ባለመታዘዝ የተውከው በደከምክ ጊዜ፣ መነሳት ባቃተ ጊዜ፣ ሰይፍ ላይ በወደክ ጊዜ ሰይፉን ያነሳባል። በኢየሱስ ስም ያልገደልነው ጠላት አይገለንም።
ያላጠፋነው ጠላት አያጠፋንም። ዛሬ እግዚአብሔር ቃል መጥቶልናል። አማሌቅን ምን አረጋለሁ? አጠፋዋለሁ ብሏል። ዝክሩን ምን አረጋለሁ? አጠፋዋለሁ ብሏል። ዛሬ በኢየሱስ ስም እናጠፋዋለን። ይኸውላችሁ አለመታዘዝ አንዳንድ ነገር ዛሬ በደንብ ይሄን ክትባት መድኃኒት ተወግታችሁ ሂዱ፣ በጣም ይጠቅማችኋል። አንዳንድ ሰይጣን በመታዘዝ ይወድቃል፣ ይወድቃል። ዝም ብላችሁ እግዚአብሔርን እሺ ስትሉት መጽሐፍ ቅዱስ ነው የሚለው፣ ላንብብላችሁ። ሁለተኛ ቆሮንጦስ 10:3 ላይ ቅድም በሰው ልማድ ብንመላለስ እንደ ሰው አንዋጋም ብለናል። የጦር መሳሪያችን ስጋ አይደለም፣ የእግዚአብሔር መለኮታዊ ኃይል ያለው ምሽግን የሚሰብር ነው ብለናል። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ ምን እንላለን? እንማርካለን፣ እንማርካለን፣ እንሰብራለን፣ እንማርካለን ይልና ቁጥር 6 መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። እንበቀላለን። እንዴት? በመታዘዝ ጠላትን እንበቀለዋለን። ስሙ በደንብ። አንዳንዶቻችሁ ከእግዚአብሔር ጋር ስትስማሙ፣ ይኸው ሌላ ጥቅስ ልጨምር። ቆይ፣ ያዕቆብ እንደዚህ አለ ስለ መንፈሳዊ ውጊያ ሲናገር ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ አለ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል እና ወደ እግዚአብሔር ቅረቡ ወደ እናንተም። ይህን ፎርሙላ ታውቃላችሁ? መንፈሳዊ ፎርሙላ ነው። እንግዲህ ለእግዚአብሔር ተገዙ። ይኸው በመገዛት የሚወድቅ ሰይጣን አለ። ልክ ይኸው ከእናንተ ይሸሻል ይላል አይደል? ልክ ስትታዘዢ የሚሮጥ አለ። በቃ ጥሎ የሚሮጥ። ለተወሰኑ ሰዎች መልእክት ስለሆነ ነው። ልክ አማሌቅ ባለመታዘዝ እንደሚገባ ሁሉ እንደዚሁ ደግሞ በመታዘዝ ጥሎ ይሄዳል፣ ከእናንተ ይሸሻል። ከዛ በኋላ ወደ እግዚአብሔር መቅረብ ቀለል ይልሃል፣ እሱም ይቀርብሃል፣ መውጣት ያቅትሃል፣ አምልኮ ይበዛላቸዋል። ይህን ቃል አንዳንድ ሰዎች ምን ይላሉ? መጽሐፍ ቅዱስ የሚለው ወደ እግዚአብሔር ቅረቡ፣ ለእግዚአብሔር ተገዙ ነው፣ ዲያብሎስ እንዲሸሽ እንጂ በኢየሱስ ስም በሉ አይልም ይላሉ። እንላለን፣ በኢየሱስ በእውነት እንላለን። በደንብ የስሙን ኃይልማ በደንብ ነው። እንደውም አልተጠቀምንበትም። ደሙን ገና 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 ይኸውላችሁ አንድ ወታደር አይ እኔ ቦምብ ብቻ ነው የምወረውረው አይልም። መትረየስም ይተኩሳል ይተኩሳል፣ ታንክም ይጠምዳል። በአየርም እግዚአብሔር በሰጠን የጦር ዕቃ ሁሉ እንዋጋለን። በመገዛት እንዋጋለን። በኢየሱስ ስም እንዋጋለን። ይህ ሚዛን የሳተ ራሱ ሰይጣን አሽልኮ የሚያገባቸው ትምህርቶች አሉ። አንድ ሰሞን ምንድነው በኢየሱስ ስም እያላችሁ የምትጮሁት? እጮሃለሁ። ታዲያ በኢየሱስ ስም እያልኩ ልገስጽ ነው እንዴ? ጦርነት እኮ ነው ያዝኩት። እጮሃለሁ። ለስሙ ኃይል እየጨመርኩለት አይደለም። ስሙ በራሱ በቂ ነው። እጮሃለሁ፣ ገለብጠዋለሁ። ይሄ የተሰጠኝ ስልጣን ነው። ትረግጠዋለህ ተብያለሁ፣ እረግጣለሁ። አለቀ። ኢየሱስ ነው ያለኝ። አንተ አይደለም የሸለምከኝ፣ ኢየሱስ ነው የሰጠሽ። እንዴ እኔ ሰባኪና ፓስተርና ዲያቆንና አስተማሪ አይደለም የሸለመ፣ ኢየሱስ ነው የሰጠ። ትረግጣለህ ያለ ኢየሱስ ነው። እርገጥ በቃ። እና ይሄ ባለመታዘዝ የሚሰራ መንፈስ፣ አለመታዘዝን እየታከከ የሚመጣ፣ ሳውልን attack ያደረገ መንፈስ። ስለዚህ እኛ መጽሐፉን አንብበነዋል አንብበነዋል እና ለእግዚአብሔር እገዛለሁ እና ይሮጣል። ስንት ሰይጣን እንደሮጠ ታውቃላችሁ? እኔ ጌታ በጣም specific በዚህ መንገድ ሲሰራ ስላየሁት በህይወቴ በጣም specific ልክ ስታዘዝ የለቀቀኝ ነገር አለ። በጣም ቀላል ነው። በነገራችን ላይ እግዚአብሔር እንድታዘዘው የጠየቀኝ የነበረው በጣም ቀላል ነው። ተዘናግቼ ነበር። አሃ እሺ እለዋለሁ። ቃሉ ነው የሚለው። ይሮጣል ተባለ ይሮጣል ነው። በቃ አለቀ።
እሺ በማለት የሚሮጥ አለ። Defend አናረግም፣ ሐውልት አንሰራም እንደ ሳውል። እኔ እኮ ህዝቡ አሳስቶኝ ነው፣ አቤቱ ይቅር በለኝ፣ ከእኔ ተሳስቻለሁ፣ ይቅር በለኝ፣ ተመልሻለሁ፣ እታዘዝሃለሁ፣ እገዛልሃለሁ ስትለው ሴጣን የማይወደው ቃል ለሰው ራሱ እንኳን ለእግዚአብሔር ለሰው እንኳን መገዛት የሚባለው አይወደውም። ቋቅ የሚለው ቃል ነው። በነገራችን አልገዛም ብሎ ስለወደቀ መገዛት ምን በረከት እንዳለው ስለሚያውቅ ማለት ነው። እንኳን ለእግዚአብሔር ለመሪ ለቤታችን ውስጥ ላለው ስልጣን እንኳን ይተናነቀናል። ታውቃላችሁ። እሺ ስትይ ይሮጣል። ሃሌሉያ ሃሌሉያ ሃሌሉያ። በመታዘዝ የሆነ በረከት ልጅሽን ያገኘው። በመታዘዝ የሆነ በረከት ልጅህን ያገኘው፣ ቤትህን ያገኘው። ሁለተኛው በዛሬው ሁለተኛ ማለት ነው። ከባለፈው ደግሞ ሶስተኛ አማሌቅ ትኩረት የሚያደርገው ትውልድ ማጥፋት ነው። ይሄ አሁን በደንብ ዛሬ በተለይ መንፈሴ በጣም ሲቆጣ ስለነበረ ማታ ጠዋትም በጣም ይቆጣ ነበረ። በእናንተ ላይ አይደለም፣ በአማሌቅ ላይ። ትውልድ አይበላም። ትውልዳችን አይበላም። ትውልድ አይበላም። ወጣቶች አይበሉም። ሕፃናት አይበሉም። ልጆች አይበሉም። አሁን በመካከላችን አቁመን ሁሉ ነው የምንገስጸው ወጣቶችን፣ ትውልዱን። ምክንያቱም አማሌቅ ትውልድ focus strategic ነው። ገባ? አንተ አምልጠዋል፣ ምንም በቃ እድል የለውም። የሚቀጥለውን ይሞክራል። ሶስት ምሳሌ ነው የምሰጣችሁ ከመጽሐፍ ቅዱስ። ሶስት ምሳሌ ሳውልን ስላነሳ ነው፣ ሳውልን እደግመዋለሁ። አንደኛ ሳሙኤል ምዕራፍ 22ን ሙሉውን አንብቡት። አንደኛ ሳሙኤል ምዕራፍ 42ን። በዚህ ክፍል ውስጥ ሳውል ሸሽቶ በኤዶላም ሸለቆ ቆይቶ ወደ ምጽጳ ኮረብታ ከሄደ በኋላ ነቢዩ ናታን መልእክት አመጣለት። ወደ ጫካ ግባ አለው። ወደ ሄሬት ጫካ ግባ አለው። ይህን መልእክት ይዞ ዳዊት ወደ ጫካ ወደ ዱር ገባ። ሳውል ሰማ። ሳውል ሰምቶ ወጣና በአንድ ኮረብታ ላይ ቆሞ ጦሩን በመሬት ላይ ሰክቶ አጠገቡ ያሉትን እግረኛ ወታደሮችና ባሪያዎቹን መውቀስ ጀመረ። ማለቃቀስ ጀመረ። ሳኦል የእሴይ ልጅ በቤቴ ሆኖ ከልጄ ጋር ተመሳጥሮ ሲያሴርብኝ እያወቃችሁ ዝም ብላችሁኛል አላቸው ወታደሮቹ። እንደውም ምን ይላል ቃል በቃል? ሁላችሁም ዶልታችሁብኛል። እንደውም ምን ይላል? ለእኔ የሚያዝን የለም። ቃል በቃል ማንም የሚያዝንልኝ የለም። ልጄ ያዝንልኝ፣ ዳዊት ሸፍቶብኛል፣ እናንተ እየሰማችሁ መረጃ አትሰጡኝም። ልጄ በዚህ በኩል በዛ በኩል ደግሞ ዳዊት ይማማሉብኛል ሮሮ ሲያሰማ ይሄንን ባጠገብ ቆሞ ኤዶማዊው ዶዬቅ ይሰማ ነበር። ማን? ዶዬቅ። ኤዶም ማለት አማሌቅ ማለት ነው። ዘፍጥረት 36:1። ይሄ የኤሳው የዘር ሐረግ ነው። እሱ ምንድን ነው? ኤዶም ነው። እና እኔ ያለሁልህ አለሃ። አያችሁ፣ ቤተ መንግስት ገብቶ ነበር አማሌቅ። እንደ መንግስት አማካሪ ሆኖ ገብቶ ነበር። እና እኔ ያለሁልህ እኮ ሳኦልዬ፣ አንድ ምስጢር ልንገርህ ሳኦል አለው። ዳዊት ወደ ካህኑ ወደ አኪጦብ ልጅ ወደ አቤሜሌክ ሲገባ አይቼዋለሁ አለ። ዋ ካህን ነው አቤሜሌክ፣ የተከበረ ካህን ነው። አይነግሩህም እነሱ፣ እኔ ልንገርህ፣ ዳዊት አቤሜሌክ ጋር ሲገባ አይቼዋለሁ። ሲገባ ብቻ አይደለም፣ አረ ሲጸልይለት ጌታ ይባርክህ ሲለው ሲባርከው፣ እዛ ምንድን ነው የሚለው? እግዚአብሔርን ሲጠይቅለት አረ እግዚአብሔርን ብቻ አይደለም የጠየቀው፣ በጸሎት ብቻ መሰል? አዎ፣ እናሳ ስንቅም ሰጠው፣ ስንቅ ሰጠው። ስንቅ ብቻ መሰለ? ጎልያድን የገደለበትን ሰይፍ በስጦታ መልክ አበረከተለት። የጎልያድን ሰይፍ ሰጠው። ነዋው በአስቸኳይ አቤሜሌክን ጥሩልኝ አለ ሳኦል። አቤሜሌክ መጣ። ገና ሲመጣ አንተ ጠላቴን ታስታጥቅብኛለህ፣ አንተ ጠላቴን ስንቅ ትቋጥራለህ፣ ለጠላቴ ሰይፍ ትሰጠዋለህ፣ ለጠላቴ ትጸልይለታለህ ብሎ ጮኸ ሳኦል። አቤሜሌክ ደነገጠ። አረ እኔ አይደል፣ እኔ ምንም የማውቀው ነገር የለም። ዳዊት ታማኝ እንደሆነ ነው የማውቀው። ባሪያ እንደሆነ ነው የማውቀው። ቤተ መንግስት ሲዘምር የነበረ ልጅ ነው። ደግሞ ከዛ በላይ ደግሞ አማችህ ነው። ልጅህን ድረህለታል። እና ይሄ ሰውዬ እኔ ቤት ሲመጣ፣ ቤተ መቅደስ ሲመጣ፣ ለአገልግሎት ሲመጣ እጄን ጭኜ ብባርከው ምን አጠፋው? የራሱ ሰይፍ ነው። ጎልያድን የገደለበት ሰይፍ የራሱ ሰይፍ ነው። እሱን ብሰጠው ዛሬም ደግሞ ወጥቶ ጠላቶችን ቢመታልህ እኔ ምን አጠፋው? ሳውል አልሰማውም። ንጉሡ በዙሪያ የቆሙትን እግረኞች የእግዚአብሔርን ካህናት እጅ ከዳዊት ጋር ነውና ኩብለላውንም ሲያውቁ በጆሮዬ አልገለጡምና ዞራችሁ ግደሏቸው አለ። ማንን ነው? የራሱን ሰራዊት ምን ግደሏቸው፣ ካህናቱን ግደሏቸው አለ። ምን አይነት መንፈስ ነው የገባበት? ሰራዊቱ ግን፣ ባሪያዎቹ ግን፣ የንጉሱ ባሪያዎች ግን ምን አሉ? እጃቸውን በእግዚአብሔር ካህናት ላይ ይዘረጉ ዘንድ ምን አሉ? እምቢ አሉ። እምቢ! እኛ በእግዚአብሔር ካህናት ላይ እጃችንን አናነሳም፣ ሰይፋችንን አናነሳም፣ አናነሳም አሉ። ሳውል ዞር ሲል ዶይቅ አይን ላይን ተያዩ። አማሌቅ ቆሞ ይሄን ሁሉ watch ያደርጋል፣ ይከታተላል። ላይ ንጉሱ ቁጥር 18 ላይ ዞር አለና ዶይቅን አንተ ዞረህ በካህናቱ ላይ ውደቅባቸው አለው። ኤዶማዊው ዶይቅ ዞሮ በካህናቱ ላይ ወደቀ። በዚያ ቀን የበፍታ ኤፉድ የለበሱ ስንት? 85 ካህናት፣ 85 ካህናት ገደለ። ግደል የተባለው ካህናት፣ አሁን ቁጥር 19 ስለምፈልገው ነው ወደዚህ የመጣው። ግደል የተባለው ካህናቱን ነው። ምን አረገ? የካህናቱን ከተማ ኖብን በሰይፍ ስለት መታ። ወንዶችና ሴቶችን፣ ብላቴናዎችን፣ ጡት የሚጠቡትን፣ የሚገርማችሁ ጡት የሚጠቡትን ምን አረጉ? በሬዎች፣ አህዮቻቸውን፣ በጎቻቸውን፣ የካህናቱን ማለት ነው ከተማ፣ በዛች ከተማ በኖብ ከተማ ውስጥ ያለውን የካህናቱን ዘር ማንዘር ጡት የሚጠቡትን። ገዳይ መንፈስ በኢየሱስ ስም ይመታ። ምን እንደሆነ ታውቃለህ? እዛ ሊቀ ካህኑንም ካህኑንም ልትገለው ትችላለህ፣ ግን የሚተካ አለ። ገባ? አሁን መጣና ተተኪ ትውልድ አየህ፣ ገና ልጆቹን ይላል ወንዶቹን ሴቶቹን ከተማዋን አቃጥሎ በስለት መትቶ ተተኪ ለመንሳት ምድራችንን የበላ መንፈስ በጌታ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ከትውልዱ ላይ ይመታ። እኔ ይሄንን ቆመን ነው የምንጸልየው፣ ግን አሁን እጆቻችሁን አንሱ። ከኛ ቤት ላይ ይመታል። ከኛ ቤት ላይ ይመታል። ከአንቺ ቤት ላይ ይመታል። ዛሬ ለምልክት አይተናል። አገልጋዮች ነበሩ፣ እያገለገሉ ነበር በዚህ ሳምንት። እነዚህ አገልጋዮች አይመቱም፣ ይቀጥላሉ። ወንጌል ይሰበካል። በኢየሱስ ስም በእኛ ቤት ላይ፣ በእኛ ቤተ ክርስቲያን ላይ፣ በእኛ አካባቢ ላይ ይሄ መንፈስ አይሰራም። ትውልድ ገዳይ መንፈስ አይሰራም። ጡት የሚጠቡትን አታገኛቸውም። ወንዶች ልጆቻችንን አታገኛቸውም። ሴቶች ልጆቻችንን አታገኛቸውም። ከዛ አንድ አብያታር ታውቃላችሁ፣ አምልጦ ወደ ዳዊት መጣ።
እና ዳዊት ደነገጠ። ከየት ነው የምትመጣው አለ። አረ የሆነውን ሁሉ ነገረው። አማሌቃዊው እንደዚህ አድርጓል፣ ጨርሷቸዋል ካህናቱን፣ የካህናቱን ትውልድ ለመብላት፣ የአገልጋዮችን ልጆች የሚበላ፣ የሚጸልዩ ሰዎችን ልጆች ለመብላት የተነሳ፣ ልብ ለመስበር የወጣ መንፈስ በጌታ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ይኸውላችሁ ይሄ የአገልጋይ ልጅ እኮ ምናምን እንደዛ አትተባበሩት፣ አትተባበሩት፣ ተቆጡ። በዚህ ትውልድ የሚመታ በጌታ በኢየሱስ ስም። አሁንም እጆቻችሁን አንሱ። Specifically በቅዱሳን ልጆች ላይ የተነሳ፣ በአገልጋዮች በካህናት ላይ የተነሳ፣ በንጉሥ ካህናቶች ላይ የተነሳ በጌታ በኢየሱስ ስም ይሰበር። አይቀጥልም፣ ይሰበር። አይቀጥልም፣ ይሰበር። እሺ፣ መልሶ መንፈሴ ስለሄደብኝ ነው። አብያታር መጣና አይ ይሄ ሁሉ ሆነ እኮ አለው። ዳዊት ምን እንዳለ ታውቃላችሁ? ዳዊትም አብያታርን ኤዶማዊው ዶኤቅ በዚያ መኖሩን ባየው ጊዜ ለሳኦል በእርግጥ ይነግራል ብዬ በዚያ ቀን አውቄ ነበር አለ። Discern አድርጎት ነበር። ለካ ዳዊት ካህኑ ጋር ሲሄድ እጅ ሲጭንለት ስንቅ ሲሰጠው ዶኤቅ ይከታተላል፣ ያያል እና ከዳዊት ጋር ተያይተዋል። ታውቃለህ፣ ዳዊት ደግሞ discern አድርጎታል። እና ምን እኔ እንደው እንዴት አግኝቶ ይነግረዋል ብዬ እንደው ነው እንጂ አለ እርግጠኛ ነበርኩ ይሄንን advantage እንደሚወስድ ዳዊት discern አድርጓል። ግን እኛ discern አድርገን ብቻ አሁን discern ያደረግነው መንፈስ አለ። Discern አድርገን አንቶ እና ዳዊት ያለው ምንድን ነው? በአባቴ ቤት ነፍስ ሁሉ የጥፋታቸው ምክንያት እኔ ነኝ አለ። እኔ ነኝ፣ እኔ ነኝ። እግዚአብሔር አሳይቶኝ discern አድርጌ እያየሁት እንደሚነግረው እርግጠኛ ሆኜ action ያልወሰድኩት እኔ ነኝ። በጌታ በኢየሱስ ስም ለቅዱሳን መንቃት እንዲሆን እንጸልያለን። ቅዱሳን እንዲነቁ እንጸልያለን። እግዚአብሔር በዚህ ሂጂ ተዋጊ እያለች አንዳንዴ ዝም ብሎ እንትን ገስጽ ስትባል ገስጽ፣ ዘምር ስትባል ዘምር፣ ማልድ ስትባል ማልድ። እና ዳዊት discern አድርጌው ነበር ብንል ምን ዋጋ አለው? እኔ እኮ አንዳንድ ሰው እንደዚህ እኔ እኮ እንደዚህ እንደሚሆን አውቄ ነበር። አውቀህ ከነበረ የሆነ የእግዚአብሔር መንፈስ ያቀበለህ ነገር ነበር። ዝም ብሎ ዶዌቅን አንተ የምትሄደው ዶዌቅ ጋር አይደለም፣ የምትሄደው አቤሜሌክ ጋር ነው። ካህኑ ጋር የሄድክ መንገድ ላይ ካየኸው ጠርጥር፣ በቃ ምታው። ወሬ ሊያቀብል ስለሆነ ወሬ አቀባይ መንፈስ፣ ወሬኛ መንፈስ፣ ቤተ ክርስቲያንን የሚያረክስ፣ ቤተ ክርስቲያንን ቀላል የሚያደርግ፣ በየሚዲያው በየ social media platform ላይ መንፈሳዊ የሚመስል፣ ጭቅጭቅ የሚመስል፣ ቴዎሎጂ የሚመስል ነገር እየመዘዘ የቤተ ክርስቲያንን መልክ ለማጥፋት የወጣ መንፈስ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ልክ ነው። አንዳንድ ነገር በነገራችን ላይ ዝም ብላ ስታዩ መንፈስ ቅዱስ በለው ካላችሁ፣ እኔ እንደዛ አይነት ልምድ አለኝ። በለው ካለኝ አቆመዋለሁ። ዝም ብሎ አላሳየኝም። ታውቃላችሁ፣ አጋግ ሳሙኤል ቆራረጠው፣ ሳኦል ምሕረት አድርጎለት ነበር። መጽሐፍ አስቴርን ታውቃላችሁ? አንብባችኋል? መጽሐፍ አስቴር ስለ አማሌቅ የተጻፈ እንደሆነ ታውቃላችሁ? መጽሐፍ አስቴር ፈልጋችሁ ብሉይ ኪዳን ላይ አንብቡ። አስቴር እንደምታውቁት ምዕራፍ 1 ላይ ምዕራፍ 2 ላይ በእግዚአብሔር ሞገስ አገኘች። ከዛ ደግሞ ቤተ መንግስት ገባች። ልክ ቤተ መንግስት ገብታ ስትጨርስ ምዕራፍ 3 ቁጥር 1 ላይ መጽሐፍ አስቴር እንደዚህ ይላል። ከዚያ በኋላ ንጉሱ አርጤክስስ የአጋጋዩን የአመዳቱን ልጅ ሃማን ከፍ ከፍ አደረገው። የማንን ልጅ? የአጋጋዊውን። አጋግ ማን ነው? ሳኦል ማርኮ ያመጣ። ሃማ ከዛ የተመዘዘ ነው። አጋጋውያን የአጋግ አስቴርም ቤተ መንግስት ገብታ ከፍ ብላለች።
ይሄም ሰውዬ ቤተ መንግስት ገብቶ ከፍ ከፍ አድርጎታል። የከበረውን ወንበሩን ከእሱ ጋር የነበሩትን አዛውንት ሁሉ ከታች አድርጎ ሃማን በላይ አድርጎታል ንጉሱ። አማሌቅ ደግሞ ከፍ ከፍ ያለ ሲመስለው መጀመሪያ አይኑ የሚቀላው የኪዳን ሕዝብ ላይ ነው። ቁጥር 5 ላይ መርዶክዮስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ ተቆጣ አለ። አንደፋም፣ አንሰግድም ለጠላታችን። ይቆጣ፣ ይናደድ፣ ይበሳጭ እንጂ እኛ የምንሰግድለት የጌቶች ጌታ የምናመልከው የነገስታት ንጉሥ የታረደው በግ የይሁዳ አንበሳ ጌታ ኢየሱስ ይባላል። ለአማሌቅ አልሰግድም አለ። ለአማሌቅ አልሰግድም። እንተዋወቃለን። ታውቃላችሁ፣ ተግባብቷል። የሆነ መንፈሱ ተበሳጨ። ከዛ መርዶክዮስን ካየ በኋላ ዘሩን አጣርቶ የኪዳን ልጅ መሆኑን ባወቀ ጊዜ ቁጥር 6 ላይ መርዶክዮስን ብቻ መግደልማ ተራ መሆን ነው አለ። እንደዛ ነው። በአይኑ ፊት ተናቀ። እንዴት አንድ ሰው ገላለሁ እኔ ይሄን የሚያክል ሰው ሆኜ አለ። አንድ ሰው እንዴት እገላለሁ? እናሳ ሐማም በመርዶክዮስ ብቻ እጁን ይጭን ዘንድ በአይኑ ተናቀ። ሐማም በአርጤክስስ መንግስት ሁሉ የነበሩትን የመርዶክዮስን ሕዝብ ሁሉ ሊያጠፋ ፈለገ። ምን ሊያጠፋ? ሕዝብ ሊያጠፋ፣ ትውልድ ሊጨርስ። ከዛ ገባና ንጉሱ ጋር አረ አንድ ሕዝብ አለ። ምን አይነት ሕዝብ? ለአንተ የማይገዛ፣ ለየት ያለ፣ ለሌላ የማይመች፣ የተለየ ልምድ ያለው፣ አንተ ሕግ አወጣ አላወጣ ጉዳዩ ያልሆነ። በነገራችን ላይ ለሐማ ስገዱ ያለው ንጉሱ ነው። ለዛ ንጉስ አለ ማን አለ ማንም ይበል ለአማሌቅ አልሰግድም የሚል አንድ ህዝብ አለ እና ይሄ ህዝብ መጥፋት አለበት ብሎ አሳመነው ንጉሱ። እንደውም እንዳልተ ስራውን ለሚሰሩ አለ። ሐማ እኮ ነው እንዳደረገ ታውቃላችሁ። ቁጥር 10 ላይ ስራውን ለሚሰሩ፣ ቁጥር 9 ላይ 10,000 መክሊት ብር ወደ መንግስት ግምጃ ቤት አስገባለሁ አለ ሐማ። እስከ መጨረሻው ነው የሚታገል። ችግር የለም ወጪውን እችላለሁ፣ ከምድረ ገጽ ይጥፉ። ወጪው በእኔ ነው። 10,000 ቀላል እንዳይመስልህ መክሊት፣ 10,000 መክሊት አስገባለሁ፣ ገቢ አደርጋለሁ፣ ለሚገሉት ይከፈላል አለ። ከፍሎ የዘመተ መንፈስ፣ በተለያየ መንገድ የሚሰራ መንፈስ በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። ቀለበቱን አውልቆ ሰጠው። በቃ እንደፈለክ እንዳልክ አለው። ከዛ 127 አገሮች ላይ ተበትኖ የሚኖር የኪዳን ሕዝብ በአንድ ጊዜ ደብዳቤ ደረሰው። ለንጉሱ ጸሐፊዎች ሁሉ ስብሰባ ተጠርቶ ትእዛዝ ተላለፈ። የሚለው ምንድን ነው? ደብዳቤ ይሄ ሕዝብ መቼ በአንድ ቀን ቀን እንዳሰጥ ቀስ እያልክ ዛሬ 10 ነገ 20 እያልክ አይደለም፣ በአንድ ቀን ይደምሰሱ የሚል ደብዳቤ እንደዛ ነው የሚለው። ቁጥር 12 በአንድ ቀን ይደምሰሱ፣ የእነሱ የሆነውን ሁሉ ዝረፏቸው፣ ምርኮ አድርጋችሁ ውሰዱባቸው የሚል መልእክት ተላከ። ለመርዶክዮስ ደግሞ ለብቻው መስቀል ተሰራለት። አይሁድን አጥፍቶ አማሌቅ ኢየሱስን የሚያስቀረው መሰለው አይደል እንዴ? የተስፋው ቃል አይደል? ኢየሱስ ከነሱ ነው የመጣው። አይሁድን ሁሉ ከምድረ ገጽ ስታጠፋው ኢየሱስን ልታስቀረው አትችልም። ጦርነቱ መንፈሳዊ ነው። በመንፈሳዊ ዓለም ክፉ የእግዚአብሔርን እቅድ ለማጨናገፍ የሚችል መስሎት ይሞክራል። እግዚአብሔር ቤተ መንግስት ውስጥ ሌላ ጀግና ሰው አለው። ብሞትም ልሙት የምትል ጀግና ሴት፣ እንጹም እንጸልይ የምትል ጀግና ሴት። ዛሬ ቤተ ክርስቲያን እንደዚህ ትሆናለች። እህቴ ትመለሻለሽ። ጀግንነት ይገባብሻል። ጀግና የንጉሱ ሕግ ባይፈቅድም በዚህ ጉዳይ ሰበር እገባለሁ የምትል፣ ሰበር የሚገቡ ጀግናዎች፣ ተዋጊዎች፣ ለጠላት የማይራሩ፣ የጠላትን ሐሳብ የሚገለብጡ፣ ሐሳብ እቅዱን የሚያፈርሱ እግዚአብሔር ከመካከላችን ያስነሳል። ብድግ አለች። በዚህ በኩል ደግሞ እግዜርዬ መጥቶ አስጨነቋ።
እንቅልፍ አጨናነቀው። ንጉሥ አርጤክስ ተጨናነቀ። ታውቃላችሁ፣ ራት በልቶ ጠጥቶ መተኛት ነው። ሌላ ቀን ዛሬ አልቻልም፣ ይገላበጣል። ምን ሆኜ ነው? ይገላበጣል። ምን ሆኜ ነው? በኢየሱስ ስም እንደዚህ ይሁንላችሁ። እግዚአብሔር ስራችሁን ይስራላችሁ። እግዚአብሔር ቀድሞ ይግባላችሁ። ከዛ እስቲ መዝገብ አምጡ አለ። እንደዚህ አይንን ጨፍነህ ስትገልጠው መርዶክዮስ የሚል ላይ ታወጣለህ። መርዶክዮስ ንጉሱን ያዳነው ባለ ታሪክ፣ መስቀል የተዘጋጀለት፣ በር ላይ ቁጭ ብሎ የሚውል ሰው፣ ለአማሌቅ አልሰግድም የሚል ሰው ውለታ ውሎ ለንጉሱ ውለታ አልተዋለለትም። በዚህ በኩል ደግሞ አስቴር ገብታ ምን ላድርግልሽ ስትባል እራት እንብላ ትላለች። ምን አይነት ስትራቴጂ ነው ጌታ የሰጣት? እራት እንብላ። ይሄ ምን ችግር አለው? አዘጋጅ ያዘጋጀሁትን እስቲ ምግብ እስቲ ብላልኝ። አንዳንድ ሰዎች እንደው ከጌታ ጋር እንደዚህ ነው መሆን ያለብን ይላሉ። በቃ fellowship ማድረግ። እስቲ በጣም nervous ሆና በቃ አሁን እንደዚህ ሆኗል፣ እንግዲህ አሁን እንትኑን ገልብጠህ ትእዛዝ አሰር ምናምን አላለች። ምን አለች? እራት እንብላ። የራት ግብዣው ላይ አማሌቅ ይገኝ፣ እስቲ ይብላ። የመጨረሻዋን እራት በልቶ ይሰናበታል። እስቲ ይጋበዝ፣ ሃማም ይምጣ አለች። በሉ እራት። እሺ ምን ትፈልጊያለሽ? በሚቀጥለውም ቀን እራት እንብላ አላለችም። 2 ቀን እኮ ነው የጋበዘው። እሺ በሚቀጥለውም እራት እንብላ። አያችሁ፣ በሚቀጥለው ቀን እግዚአብሔር ለካ የሚቀጥለው ቀን መቼ ነው? አይሁድ እንዲጠፉ ቀጠሮ የተያዘበት ቀን ዋዜማ ነው። ምዕራፍ 9 ቁጥር 1 ላይ አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን፣ ሰዓቱ ራሱ ቢጻፍ ደስ ይለኛል። የንጉሱ ትእዛዝ አዋጅ ሊፈጸም፣ የንጉሱ ትእዛዝ አዋጅ ምንድን ነው? በአማሌቅ በኩል የመጣው ህዝቡ ይደምሰስ በነበረው ቀን፣ በዛው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ፣ እቺ ደስ ትለኛለች። ነገሩ ተገለበጠ። ነገሩ ምን አለ? ተገለበጠ። የአማሌቅ ስራው በኢየሱስ ስም ይገልበጥ። ነገሩ ምን አለ? ተገለበጠ። ነገሩ ተገለበጠ። ትውልድ ሊበላ አሰፍስፎ የነበረ ነገሩ ተገለበጠበት። ነገሩ ተገለበጠ። እስቲ ነገሩ በሉ ተገለበጠ። አንዳንዶቹ ምንድን ነው ነገር ምናምን አትበሉ። የሆነ ነገር ይሁን። አማሌቅ የደገሰው ድግስ የምታውቁት የማታውቁት፣ እስቲ ነገሩ በሉ ተገለበጠ። አረ ድገሙ፣ ነገሩ ተገለበጠ። በነገራችን ላይ በጣም ጊዜ ወስዳችሁ ይህንን ሐሳብ ያጠናችሁ እንደሆነ ይሻገራል፣ ይሻገራል። በአዲስ ኪዳንም ይሻገራል፣ ይቀጥላል። ለትውልድ ስለሆነ ጦርነቱ እና ሄሮዶስን ታውቁታላችሁ። ሄሮዶስን ታውቁታላችሁ። ሄሮዶስ በአባቱ አሞናዊ ነው። ማለትም የአማሌቅ የዘር ግንድ ያለው ነው። በእርግጥ ሮማውያን ለፖለቲካ ዓላማ በገሊላ እንዲያስተዳድር ሾመው ሹመኛ አድርገውታል እንጂ በጣም የሚገርማችሁ አምስት ሄሮዶስ አለ አዲስ ኪዳን ላይ። አምስቱም ሄሮዶሶች ነፍሰ ገዳይ ናቸው። አምስቱም። እኔ በቀደም ለታ ድጋሚ እያጠናው በጣም ነው የደነገጥኩት። ነፍሰ ገዳይ፣ ትውልድ ለመጨረስ የወጣ መንፈስ። አምስቱን ልንገራችሁ፣ ከዛ እንጸልይ። ኢየሱስ በተወለደ ጊዜ ያ በደም የተጨማለቀው ሄሮዶስ ነው የሚባለው። ከዛም በፊት ሕፃናት ገሏል፣ ልጁንም አስገድሏል ይባላል በታሪክ። አሁን ከዚህ በኋላ አርጅቷል ሰውየው። አሁን ኢየሱስ እስከሚያድግ ድረስ ንጉሥ ተወልዷል ብለህ ትደነግጣለህ። ቢወለድ እንኳን አንተ ጡረታ ትወጣለህ፣ እሱ እስከሚያድግ። ተረበሸ። መንፈሳዊ ጦርነት ተረበሸ።
ማቴዎስ 2:16 ላይ በተለይ ሰብአ ሰገል መንገድ ቀይረው እንደሄዱ እንደተሳለቁበት ባወቀ ጊዜ ተቆጥቶ በቤተልሔም አውራጃ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ ምን አለ? አያገኘውም። የእግዚአብሔርን የተስፋ ቃል አያገኘውም። እግዚአብሔር በእኛ ላይ የተናገረውን ግን በቀለኛ መንፈስ ነው። ታውቃላችሁ፣ በመሀል እኮ ኢየሱስን ካገኘሁት እኮ ነው ጅምላ ጨራሽ። በጌታ በኢየሱስ ስም እንደዚያ ያለ መንፈስ የተመታ ይሁን። ያው ወደ እስራኤል ለመመለስ ባሉ ጊዜ ለዮሴፍ በህልም ታይቶ ነበር አይደል? አሁንም የነገሰው አኪላውስ የተባለው ሄሮዶስ ማለት አጼ እንደማለት ነው። ሄሮዶስ ነው፣ የዘር ግንድ ነው። አንድ የዘር ግንድ ነው። የአሞናውያን የዘር ግንድ ነው። በዛ እንዳትሄድ ብሎ ከለከለ። ስለፈራ ወደ ገሊላ ሄደ። ዮሐንስ የሚባል giant የሆነ እግዚአብሔርን የሚፈራ ጽድቅን ለማድረግ የማይታገስ የነበረ ነቢይ አንገቱን ያስቆረጠው ሄሮዶስ ነው። ማቴዎስ 14:16 ላይ በአንድ የልደት ፕሮግራም ላይ በተደረገ ዘፈን አንገት ቆርጠ ስጠኝ ሲባል አንገት የቆረጠ ሰው ነው። ኢየሱስን ለመግደል ይፈልግ የነበረው አንቲጶስ የተባለው ደግሞ ሄሮዶስ እንደሆነ ሉቃስ 13:31 ላይ እናገኛለን። ኢየሱስን ሊገድል ይወዳልና ከዚህ ውጣና ሂድ አሉት። ማን? ሄሮዶስ ሊገልህ ይወዳልና። አይ አለ። ኢየሱስ ምን እንዳለ ታውቃላችሁ? ሄዳችሁ ለዚያች ቀበሮ እነሆ ዛሬ እና ነገ አጋንንትን አወጣለሁ፣ በሽተኞችን እፈውሳለሁ፣ በሦስተኛውም ቀን እፈጽማለሁ ብላችሁ ንገሩት፣ ንገሩት ለአማሌቅ እኔን በአጭሩ መቅጨት አትችልም። ገና አገለግላለሁ፣ ገና አጋንንትን አወጣለሁ፣ ገና በሽተኞች እፈውሳለሁ፣ ገና በትንሣኤ እነሳለሁ፣ ገና ላትነሳ አደቅሃለሁ። ንገሩት ሄዳችሁ አለ። ንገሩት ለሄሮዶስ። የመጀመሪያውን የቤተ ክርስቲያን አባት የገደለው ሄሮዶስ ነው። ሐዋርያት ሥራ ምዕራፍ 12 ቁጥር 1 ላይ ያዕቆብን በሰይፍ የገደለው ይሄ የእግዚአብሔርን ተስፋ ቃል ወንጌልን ያቆመ መስሎት፣ መስሎት ያልኩት መስሎት ጨራሽ መንፈስ፣ ትውልድ የሚመታ መንፈስ፣ አገልጋዮች attack የሚያደርግ መንፈስ፣ ቅዱሳንን attack የሚያደርግ መንፈስ ዛሬ መጽሐፉን አንብበነዋል። መጽሐፉን አንብበነዋል። ትውልድ አታገኝም አንብበነዋል። ትውልድ አታገኝም አንብበነዋል። ትውልዱን በሱስ አትበላውም። ትውልዱን አትበላም፣ አትበላም፣ አትበላም። የበላኸውን እንኳን እናሰፋሃለን። አለመታዘዝን እንበቀላለን። ትውልድ ላይ የተነሳን ምሽጉን እናፈርሰዋለን። ያህዌ ንሲ፣ እግዚአብሔር ሰንደቅ ዓላማችን። እንቁም።